በአንድ ወቅት በነጋ በጠባ ቁጥር የምታነባ አንዲት በዕድሜ የገፋች ሴት ነበረች። የዚህ ሴት የመጀመሪያ ልጅ ዣንጥላ ሻጭ ነበር ያገባችው። የመጨረሻ ልጇ ደግሞ አይስክሬም ሻጭ ነበር ያገባችው። በሞቃታማ ቀን አየሩ በጣም ጥሩ ስለሆነ ማንም ዣንጥላ አይገዛም፣ ሱቁ ቢዘጋስ ብላ ትጨነቃለች። ሲዘንብ ደግሞ የመጨረሻ ልጇ አይስክሬም ሻጭ እንዳገባች በማሰብ በዚህ ቅዝቃዜ ማንም አይስክሬም ሊገዛ አይችልም፣ ልጄ ምን ይውጣት ይሆን እያለች ለሌላኛዋ ልጇ ትጨነቃለች። እነዚህ ጭንቀቶችም ከማስለቀስ ውጪ ምንም ሊፈይዷት አልቻሉም ነበር። በዚህም ምክንያት ይህች ምስኪን ሴት ሁሌም ቢሆን ሐዘን ውስጥ ነበረች። ጎረቤቶቿም ቢሆኑ ሊያጽናኗት አልቻሉም ነበር። እንዲያውም በቀልድ መልክ አልቃሿ አሮጊት የሚል ቅጽል ስም አውጥተውላት እንባ መታወቂያዋ ከሆነ ሰነባብቷል። የሆነ ቀን ላይ ግን የሆኑ መነኩሴ ይህችን ሴት ያገኟታል። እሳቸውም በነጋ በጠባ ቁጥር ለምን እንደምታለቅስ ለማወቅ በጣም ፈልገው ነበርና ምክንያቱን ይጠይቋታል። ሴቲቱም በግልጽ ሁሉ ነገር አስረዳቻቸው። መነኩሴውም ፈገግ አሉና አንቺ ሴት ምንም ልትጨነቂ አይገባም፣ ለደስታሽ እኔ መንገዱን አሳይሻለሁ። ስለዚህ ከእንግዲህ ማዘን አይገባሽም ይሏታል። አልቃሿ ሴትን በመደነቅ ወዲያውኑ ምን ማድረግ እንዳለባት እንዲያሳዩት መነኩሴውን ጠየቀቻቸው። መነኩሴውም በፈገግታ ተሞልተው በጣም ቀላል እንደሆነና አመለካከቷን ብቻ መቀየር እንዳለባት ያስረዷታል። ፀሐያማ በሆነ ጊዜ ስለ ትልቋ ልጅሽ ማሰቡን ትተሽ አይስክሬም ሻጭ ስላገባችው ልጅሽ አስቢ። በእንደዚህ አይነት ጠንካራ ፀሐይ እጅግ በጣም ብዙ አይስክሬሞችን መሸጥ እንደምትችልና ንግዷም ሊጧጧፍ እንደሚችል ነው ማሰብ ያለብሽ። በተመሳሳይ መልኩ ዝናባማ በሚሆንበት ጊዜ ደግሞ ስለ ትልቋ ልጅሽ አስቢ። በዚህ ዝናብ ሁሉም ዣንጥላ ሊገዛ እንደሚችልና ንግዷም እንደሚበለጽግ አስቢ። በስተመጨረሻም የመነኩሴውን ምክር በመከተል ይህች ሴት ብርሃኑን መመልከት ቻለች። ከጥቂት ጊዜ በኋላም ማልቀሷን አቆመች። እንደውም ከፊቷ ላይ ፈገግታ የማይጠፋ አይነት ሰው ሆነች። በዚህ ሂደትም ቅጽል ስሟ ተቀይሮ ሳቂቷ አሮጊት በመባል መጠራት ጀመረች። አያችሁ፣ በህይወታችሁ ውስጥ ሁሉም ነገር በአመለካከታችሁ ላይ ነው የሚያጠነጥነው። ሁል ጊዜም ቢሆን አንድ ሳንቲም ሁለት ገጽታዎች ነው ያሉት። የትኛውን ገጽታ እንደምትመለከቱ ደግሞ የሚወሰነው በእናንተው በራሳችሁ ነው። ለዚህ ሴት በህይወቷ ውስጥ ምንም የተቀየረ ነገር አልነበር። እንደ ከዚህ ቀድሞ አንዳንዴ ይዘንባል፣ አንዳንዴ ደግሞ ሞቃታማ ይሆናል። አንድ የተለወጠ ነገር ቢኖር እርሷ ራሷ ነች፣ አመለካከቷን የቀየረችው። ይህ ደግሞ ለደስተኛ ህይወት ዋናው ቁልፍ ነው።